አረንጓዴ አሻራን ለትውልድ በማኖር ተግባር ውስጥ ዛሬም ያልሰነፉ ኢትዮጵያዊ እጆች በቢሊዮን የሚቆጠሩ ችግኞችን በመትከል ነገን ዛሬ ላይ እየሰሩ ይገኛሉ። በዘንድሮ ዓመትም በእነዚህ ታታሪ ልጆቿ ሀገር ከ7 ቢሊዮን በላይ ችግኞችን ለመትከል ውጥን ይዛ እየተንቀሳቀሰች ትገኛለች። የዚህ አካል የሆነው የአንድ ጀንበር የችግኝ ተከላ መርሃ ግብርም በተለያዩ ቦታዎች የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከፋ ዞንም ይህን እውነት ውጤታማ ለማድረግ በርካታ ስራዎች እየተገበሩ ነው። እንደ ከፋ ዞን ግብርና ደን አካባቢ ጥበቃ ምክትል ኃላፊና እንደ ተፈጥሮ ሀብት ጥበቃ ዘርፍ ኃላፊው አቶ ተረፈ ወልደ ገብርኤል ገለጻም በዞኑ ባለፉት 5 ዓመታት ከ200 ሚሊዮን በላይ ችግኞች መተከላቸውን አንስተው በዚህም ዘርፈ ብዙ ጥቅም ያላቸው ችግኞች ላይ ትኩረት ስለመደረጉ ተናግረዋል።
በከፋ ዞን የተከናወኑ ተከላዎች ወደ 200 ሚሊዮን የሚሆን ችግኞች፣ ዘርፈ ብዙ ጠቀሜታ ያለው ችግኞች ተተክለዋል። የተለያዩ ፍራፍሬዎች ላይ ትኩረት ያደረገ ስራዎችም የተሰራበት ሁኔታ ነበረ። በአሁኑ ሰዓት ውጤት ምርት እየሰጡ ያለበት ሁኔታ ነው ያለው።
ነሐሴ 17 እንደ ሀገር ለሚከናወነው የአንድ ጀንበር የ600 ሚሊዮን ችግኝ ተከላ መርሃ ግብር በዞኑ ከ5 ሚሊዮን በላይ ችግኝ በአንድ ጀንበር ለመትከል ቅድመ ዝግጅቶች ስለመጠናቀቃቸውም ኃላፊው ገልጸዋል።
እንደ ዞናችን 5,255,000 ችግኝ በአንድ ጀንበር ላይ እንተክላለን ብለን እቅድ ይዘን ቅድመ ዝግጅት ስራዎችን የችግኝ የማቅረብ፣ የጉድጓድ ዝግጅት እና አጠቃላይ የተከላ ቦታን የመለየት እና ወደ 298 ተከላ ቦታዎችን ለይተን በቂ ቅድመ ዝግጅት ተደርጓል።
በአንድ ስፍራ ላይ ብቻ ለሚከናወነው የ100,000 ችግኝ ተከላ በቴክኖሎጂ የተደገፈ ለማድረግም ቅድመ ዝግጅት ስለመጠናቀቁ አንስተዋል።
በዚህ ተከላ ላይ ወደ 300,000 ሕዝብ በላይ በዚህ ተከላ ላይ ይሳተፋል ብለን እቅድ ይዘን ነው እየሰራን ያለ ነው። 46 ሄክታር ቦታ በተለየ መልኩ ዝግጅት እያደረግን ያለንበት ሁኔታ ነው ያለው። በዚህ በ46 ሄክታር ተከላ ቦታ ላይ የጉድጓድ ማዘጋጀት ስራ ተሰርቷል። ችግኝ የማቅረብ ስራም እየተሰራ ነው ያለው። ተከላም በወቅቱ ምን እንዴት ይተከላል የሚለውን እነሱ በአካልም የሚመጡ ታዛቢዎችም ይኖራሉ። በውጭም ሆኖ ይሄንን ተከላ ምን ይመስላል የሚለውን monitor ያደርጋሉ እነሱም።